ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምናችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤና እንሆ ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ በአክብሮት እንጋብዛለን። ለዛሬም አንድ ርዕሰ ጉዳይ ወደ እናንተ ወደ ተመልካቾች የምናደርስ ይሆናል። አብራችሁን ትሆኑ በአክብሮት እንጋብዛለን። ከፊዚዮቴራፒ ሕክምና ጋር በተያያዘ የሚነሱ በርካታ ጉዳዮች አሉ። እነሱ ጉዳዮችስ ምንድን ናቸው? የሕክምና አሰጣጡስ ምን ይመስላል? የሀገራችን ነባራዊ ሁኔታስ ምንድን ነው? የሚሉትና ተያያዥ ጉዳዮችን እንግዶች ወደ እናንተ ጋብዘን ሀሳባቸውን የሚያቀርቡ ይሆናል። በድጋሚ አብራችሁን ትሆኑ በአክብሮት ጋብዛለሁ። ብስራት መንግስቱም አብሬያችሁ ቆይታ የማድረግ ነው የሚሆነው። እንግዶቼን ላስተዋውቃችሁ። በቅድሚያ እንኳን ደህና መጣችሁ ብያለሁ። እስቲ ከአንቺ ልጀምር። ጀሚላ ሀሚድ የኢትዮጵያ ፊዚዮቴራፒ ሕክምና ማህበር ፕሬዚዳንት እንዲሁም ደግሞ በኔክሰስ ፊዚዮቴራፒ ስፔሻሊቲ ክሊኒክ ማናጀር ነሽ። እንዲሁም ደግሞ አንተ ንጋቱ አባተ ምክትል ፕሬዚዳንት የማህበሩ፣ በጥቁር አንበሳ ሆስፒታል ውስጥ senior expert physiotherapist፣ እንኳን ደህና መጣችሁ በድጋሚ ብያለሁ። እስኪ ጥያቄዎቻችንን እንጀምራለን። ለ30 ያክል ደቂቃዎች ነው እንግዲህ ቆይታ የምናደርገው። ምናልባት ከዚህ ፊዚዮቴራፒ ሕክምና ራሱ ምን ማለት ነው ከሚለው እንጀምር። ሕክምናው ምንድን ነው? እስኪ ለአንተ ቅድሚያ ልስጥ።
እሺ፣ እናመሰግናለን። መጀመሪያ ይህንን እድል ስለሰጣችሁን። የፊዚዮቴራፒ ሕክምና ምንድን ነው የሚለውን ለማየት ያህል የፊዚዮቴራፒ ሕክምና ማንኛውም ሰው በዕለት ተዕለት እንቅስቃሴው ከአካላዊ እንቅስቃሴ ጋር ተያይዞ ሊገጥሙት የሚችሉ ችግሮች፣ ይህም በህመም ምክንያት ሊሆን ይችላል፣ ወይም ከአደጋ ጋር ተያይዞ ሊሆን ይችላል፣ ወይም በተለያዩ በሽታዎች ምክንያት ሊገጥሙ የሚችሉ አካላዊ የሆኑ ችግሮችን የችግሩ ምንነት ተረድቶ ለዛ የሚሆን አካላዊ የሆነ መፍትሄ ሊሰጥ የሚችል የሕክምና ዘርፍ ነው ብለን ማየት እንችላለን። ይሄም ሲሆን like ሕክምናውን ሰጥቶ መጀመሪያ ወደ ነበሩበት የተሻለ ጤንነት መመለስ እንዲችሉ ወይም ደግሞ እንደ በሽታው መጠን፣ እንደ ጉዳቱ መጠን የተሻለ ወደሚባለው ጤና መመለስ የሚያስችል አንድ የሕክምና ዘርፍ ነው ብለን ማየት እንችላለን። የፊዚዮቴራፒ ሕክምናን በምናይበት ጊዜ ሊሰጥ የሚችለው ከዩኒቨርሲቲዎች ወይም በመንግስት እውቅና ካላቸው የትምህርት ተቋማት በፊዚዮቴራፒ ሕክምና ዘርፍ በተለያየ ደረጃ ተመርቀው ወጥተው እንዲሁም ደግሞ በጤና ሚኒስቴር ወይም በክልል ጤና ቢሮዎች ሊሆን ይችላል license ወይም ይሄ የሙያ ፈቃድ የምንለው በፊዚዮቴራፒ exercise ማድረግ ይችላል፣ የፊዚዮቴራፒ ሕክምናን መስጠት ይችላል፣ ብቁ ነው የሚል የሙያ ፈቃድ በያዙ ባለሙያዎች ሊሰጥ የሚችል የሕክምና ዘርፍ ነው።
አመሰግናለሁ። እስኪ ወደ ጀሚላ ልለፍና ምናልባት በተለያዩ ህብረተሰብ ዘንድ የተሳሳተ አመለካከቶች ይኖራሉ። በአብዛኛው ማለትም እንችላለን። ለምሳሌ ሁሉንም አይነት የህመም አይነቶች በፊዚዮቴራፒ ሕክምና መስጠት ይቻላል የሚሉ ሀሳቦች አሉ። አይ ይሄ ደግሞ በተለያየ አይነት የህክምና መንገዶች ናቸው እንጂ የሚሰጡት የሚሉ የተሳሳቱ አመለካከቶች አሉና እስኪ ስለዚህ ደግሞ ምን ትያለሽ?
Okay፣ የፊዚዮቴራፒ የሚሰጣቸው ብዙ አይነት የህክምና እክሎች አሉ። በ case ለመጥራት በጣም እንትን ብዙ ጊዜ ይወስዳል። ነገር ግን አንድ ላይ ለማጠቃለል ያክል በ specialty ዎች ብንለያቸው አሁን ለምሳሌ ህጻናቶች ላይ የምንሰጠው ህክምና አለ። ልክ እንደ cerebral palsy፣ የአእምሮ ልምሻ፣ የአካል ልምሻ ወይንም ደግሞ ፖሊዮ የምንለው ችግሮች አሉ። የ Erb's palsy፣ የተለያዩ ነርቭ ጉዳቶች ህጻናቶች በሚወለዱበት ጊዜ የሚያጋጥሟቸው ጉዳቶች አሉ። ከመወለዳቸው በፊት በእድገታቸው የተስተካከለ ባለመሆኑ ምክንያት አካላዊ ችግሮችን ይዘው የሚወለዱ ህጻናቶች አሉ። እነሱንም treat እናደርጋለን። ልክ እንደ club foot ያሉ ችግሮችን treat እናደርጋለን። ከዛ በተጨማሪ የ cardiopulmonary ችግሮችን፣ የልብና የመተንፈሻ አካላቶች ችግር ያለባቸው ሰዎች፣ አሁን ለምሳሌ አሁን ላይ በጣም አስጊ የሆነው ችግር ኮቪድ ነው። በኮቪድን ሕክምና ውስጥ በአንደኛ የ team player ሆኖ እየተጫወተ ያለው የፊዚዮቴራፒ ባለሙያዎች ናቸው። አተነፋፈሳቸው ወደ ቀድሞ ቦታው እንዲመለስ ለማድረግ አሁንም በዚህ አመት የምናከብረውን የኢትዮጵያ የዓለም የፊዚዮቴራፒ ቀንን አስመልክተን የምናከብረውም አንደኛው long COVID symptom ኦች ላይ ነው። የኮቪድ symptom ን ከ12 ሳምንት በላይ የሚያስተናግዱ ሰዎችን ፊዚዮቴራፒስቶች በምን መልኩ መርዳት እንደሚችሉ ለህብረተሰቡ ማሳወቅ ላይ ነው የምንሰራው ማለት ነው። ከዛ ውጪ የስፖርት ጉዳቶችን ሕክምና እንሰጣለን። የነርቭ ጉዳቶችን፣ የተለያዩ የህብለሰረሰር፣ የአእምሮ እና የተለያዩ ነርቮችን፣ አካላችን ላይ ያሉ ነርቭ ጉዳቶችን፣ የአጥንት የመገጣጠሚያ ጉዳቶችን treat እናደርጋለን። የሴቶች ጤና ላይም እንሰራለን። የ gynecology physiotherapy አንድ የራሱን የቻለ department ነው። እሱ ምንድነው የሚደረገው? ሴቶች በማርገዝ፣ በመውለድ ጊዜ የሚያጋጥማቸው ከሌላው ሰው የተለየ ችግሮች አሉ። እነሱንም ሕክምና እንሰጣለን ማለት ነው። ስለዚህ በጣም ብዙ ነገሮችን ያካተተ ነው። በተቻለ መጠን informed መሆን ጥሩ ነው። ባለሙያው
ቢያውቀውና ተገንዝቦ የትኛው ይሰጣል የትኛው አይሰጥም የሚለውን ነገር ለማወቅም ይረዳል። ምናልባት ከትምህርቱ ጋር በተያያዘ እስኪ እንምጣ። አሁን በተለያዩ ተቋማት፣ አሁን የመንግስት ዩኒቨርሲቲዎችም አንዳንድ ተቋማትም ከትምህርቱ ጋር በተያያዘ ትምህርቶችን የመስጠት እድሉ አለ እና ምናልባት እስኪ አሁን ያለበት ደረጃ ምንድን ነው ከትምህርት አሰጣጡ ጋር እሱን እንመልከት የሀገራችንን።
እሺ፣ እንደው ቅድም ጀሚላ ባነሳችው ላይ የተወሰነ ነገር ለመጨመር ያህል ምንድነው የፊዚዮቴራፒ ሕክምና በሚሰጥበት ጊዜ ያው ሕክምና አሁን ላይ እንደ team ነው የሚሰጠው። ሁሉም የየራሱ ድርሻ ይኖረዋል። ግን ሁሉም እንደ team የአንድን ሰውን case ለማዳን እንደ team ነው የሚሰጠው። Surgeon ኑ የራሱ ድርሻ ይኖረዋል፣ ሌላኛውም ሐኪም የራሱ ድርሻ ይኖረዋል። ልክ እንደዛው የፊዚዮቴራፒ ባለሙያውም እዛ ውስጥ አንድን ሰው በማዳን ሂደት ውስጥ የራሱ አስተዋጽኦ ይኖረዋል እና case ኦቹ ልክ በዛ መልኩ ነው የሚታዩት ማለት ነው። እሱንም አብረን እንድናየው እነዚህ case ኦች like ቅድም ካነሳቻቸው የተወሰኑትን ለማንሳት ያህል ህጻናቶች በሚወለዱበት ጊዜ ከመታፈን ጋር ተያይዞ የእድገት ውስንነት በሚገጥማቸው ጊዜ ብዙ ጊዜ የምናየው ነገር ነው እና እናቶች በተለይ ከሌላ አጉል ነገር ጋር ማያያዝ ነገር አለ። ይሄ ከፈጣሪ የመጣ እርግማን ነው ምናምን ተብሎ ልጆቻቸውን ቤት ደብቀው ምንም ሳይንቀሳቀሱ ለተለያየ ችግር ያጋልጧቸዋልና እነዛ ነገሮች በእኛ በፊዚዮቴራፒስቶች እርዳታ ሊያገኙ የሚችሉ፣ የህፃናት ሐኪም ካያቸው በኋላ ወደ ፊዚዮቴራፒስት ሊልካቸው ይችላል። ምናልባት ደግሞ ሐኪሞቹም ጋር ባለው የእውቀት ውስንነት ሳይልካቸው እንኳ ቢቀር ቢመጡ ሊረዱ የሚችሉበት ነገር፣ ከአደጋ ጋር ተያይዞ የሚመጡ ችግሮች እንደዚህ ወደኛ ቢመጡ አካላዊ የሆነ ማንኛውም ችግር በሚገጥማቸው ጊዜ መጥተው በአቅራቢያቸው ያለውን የፊዚዮቴራፒ ባለሙያ ቢያማክሩ ሊታገዙ እንደሚችሉ በዛውም ለመጨመር ያህል ነው። የኢትዮጵያ የፊዚዮቴራፒ ሕክምና እኛ ሀገር በምን ደረጃ ነው የሚሰጠው፣ የትምህርት ሂደቱ ምን ላይ ነው የሚለውን በምናይበት ጊዜ ወደኋላ መለስ ብለን የረዥም ጊዜ ታሪክ የለውም። እንግዲህ በድሮ በጦርነቱ ወቅት፣ በኢትዮ ሶማሌ ጦርነት ወቅት ጋር ተያይዞ የጦር ተጎጂዎችን ለማገዝ በሚል በጊዜው የመጡ የውጭ ሚስዮናውያኖች የሚሰጡት ነበረ በዲፕሎማ ደረጃ። እነሱን አሰልጥነው ቢያንስ ለጊዜው ያላቸውን አካላዊ ችግር እንዲቀርፍ artificial እግር ይዘው ወይም አካል ድጋፍ ይዘው እንዲለማመዱና እነዛን የጦር ሰራዊቶቹን ለማገዝ የዛኔ የተጀመረ training ነበረ። ከዛ በኋላ ግን formally በዩኒቨርሲቲ ደረጃ በፈረንጆቹ አቆጣጠር በ2004 በጎንደር ዩኒቨርሲቲ በመጀመሪያ ዲግሪ BSc ደረጃ መሰጠት ጀመረ። ከዛ ቀጥሎ የመቀሌ ዩኒቨርሲቲ እንደዚሁ በመጀመሪያ ዲግሪ ደረጃ BSc መስጠት ጀመረ። አሁን ጅማ ዩኒቨርሲቲ ይሰጣል፣ ባህር ዳር ዩኒቨርሲቲ ይሰጣል፣ መከላከያ ዩኒቨርሲቲ ወይም ጦር ኃይሎች የምንለው እነሱም በመጀመሪያ ዲግሪ ደረጃ ይሰጣሉ። በሁለተኛ ዲግሪ ደረጃ የፊዚዮቴራፒ ሕክምናን ወይም ማስተርስ በምንለው ደረጃ በምናይበት ጊዜ በአሁኑ ደረጃ መቀሌ ዩኒቨርሲቲና የጎንደር ዩኒቨርሲቲ እየሰጡ ይገኛሉ። እንዲሁም ሌላው የአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ካምፓሱ፣ በጤና ሳይንስ ካምፓሱ የፊዚዮቴራፒን ትምህርትን በዶክትሬት ደረጃ፣ በመጀመሪያ ዲግሪ ዶክትሬት ደረጃ ማስተማር ጀምሮ ነበረ። አንድ batch ካስመረቀ በኋላ Doctor of Physiotherapy ተብሎ እዛ ላይ ማስተማር ተጀምሮ ነበር። ግን በነበሩ አስተዳደራዊ ችግሮች ምክንያት አሁን ለጊዜው እየተሰጠ አይደለም። ግን እሱንም ቢሆን አሁን እንደገና የዶክትሬት ትምህርት ደረጃውንም እንደገና ለማስመለስ እኛም የተወሰነ ጥረት እያደረግን ነው። በጤና ሚኒስቴርም በኩል እንዲሁም በራሱ በአዲስ አበባ ዩኒቨርሲቲም በኩል የተጀመሩ አንዳንድ አበረታች ጥረቶች አሉ እና እኛ ሀገር ደረጃ ስለዚህ በዲፕሎማ ደረጃ የሰለጠኑ አሉ። አሁን በዲፕሎማ ደረጃ የሚሰጥ የለም። ትምህርቱ እየተሰጠ ያለው አሁን በመጀመሪያ ዲግሪ BSc በምንለው Bachelor of Science፣ በሁለተኛ ዲግሪ በማስተርስ መቀሌ ዩኒቨርሲቲና ጎንደር ዩኒቨርሲቲ እንዲሁም ደግሞ በዶክትሬት ደረጃ በጥቁር አንበሳ ዩኒቨርሲቲ የሚሰጠው ግን ለአሁኑ ቆሞ ያለው ይህን ይመስላል የትምህርት ሂደቱ።
ስለዚህ ጥሩ ደረጃ ላይ እየተካሄደ ይመስለኛል። በተለይ ይሄ የ PhD ው ደግሞ የሚጀመርና የሚቀጥል ከሆነ ያሉትን ችግሮች ለመቅረፍም አንዱ ማሳያ ይሆናል ብዬ አስባለሁ። ምናልባት ወደ ግንዛቤው እንምጣ እስኪ። አሁን በተለያዩ ህብረተሰብ ዘንድ ቅድም እንዳልነው የሕክምናዎቹ መለያየት እንዳለ ሁሉ አሁን ይሄ ፊዚዮቴራፒ ነው፣ ይሄ ከማሳጅ ከምን ጋር የመደበላለቅ ነገሮች አሉ አይደለ? በከተማችንም ደረጃ በሀገር አቀፍም ደረጃ እስኪ የህብረተሰባችን ግንዛቤ በዚህ ሳይንስ፣ በዚህ ሙያ፣ በዚህ ዘርፍ ያለው ምንድን ነው የሚመስለው? ጀሚላ።
አሁን actually በተለይ አዲስ አበባ አካባቢ የተሻለ ነው። ማለት እኛ ተመርቀን ስንወጣ ከነበረው ጊዜ አንጻር ስናየው የተሻሉ ነገሮች አሉ። ለቴክኖሎጂ ምስጋና ይገባው፣ ሰው ማንበብ ጀምሯል። አሁን የሆነ መድኃኒት ሲታዘዝለት መድኃኒቱ ምን እንደሆነ ራሱ check ወደ ማድረግ ደረጃ ደርሰናል። ከተማ አካባቢ የምናያቸው ብዙ የተሻሉ ነገሮች አሉ። ነገር ግን ያ ሙሉ ኢትዮጵያን እንትን አይልም፣ አያሳይም። እና ሰው እንትን ነው የባለሙያው ጋር አሁን ስለ ማህበረሰቡ ስናስብ የሕክምና ባለሙያዎችን ለብቻ እናስባለን፣ የመንግስት አስተዳደራዊ እንትኖችንም እናስባለን። የባለሙያው የሕክምና ባለሙያ ሆኖ ስለ ፊዚዮቴራፒ በደንብ እውቀት የሌላቸው ብዙ ሰዎች እንዳሉ ብዙ ጥናቶች አሳይተውናል። እና እነዛ ነገሮች proper referral እንዳይኖር ወይንም ደግሞ በትክክል ችግሩ ያለባቸውን ሰዎች ወደ ሕክምናው እንዳይሄዱ ወይም referral system ኡ ትክክል እንዳይሆን፣ እንዳይላኩ እያደረገ ያለ አንድ ችግር ነው። ሌላኛው ነገር እንደ መንግስት፣ እንደ ሀገር፣ እንደ መንግስት የፊዚዮቴራፒ ሕክምና ባለሙያዎችን ማምረት ከጀመርን ረጅም ዓመታት ሆኖናል። ግን ያመረትናቸውን ሰዎች መጠቀም ካቆምን 10 ዓመት ሆኖናል። ማለት በመንግስት ደረጃ ቀጥታ የመቅጠር የቅጥር process ኡ ከተቋረጠ ከ10 ዓመት በላይ ሆኖታል።
ያ አለው እሱ የተቋረጠበት?
አዎ፣ እዛን ጊዜ ብዙ እንትኖችን ጠይቀን ነበረ፣ ለማግኘት ሞክረን ነበረ። Saturate አድርጓል የሚሉ መልሶችን ሰምተናል። ማለት በቂ ባለሙያ በየእንትኑ አለ። ግን አሁን ባለንበት ሁኔታ እንትን ነው፣ general referral ሆስፒታሎች ራሱ፣ የመንግስት general referral ሆስፒታሎች በአብዛኞቹ ፊዚዮቴራፒ ሕክምና ባለሙያ የላቸውም። ይሄ በሆነበት ሁኔታ ነው saturate አድርጓል የሚለውን መልስ እያገኘን ያለ ነው። ስለዚህ አመለካከት ጋ ነው ችግሩ እንጂ normally ያለውንም እንትን ባለሙያ አለመጠቀም ነው። አሁን ባለሙያውን አምርተናል፣ already ብዙ ወጪ አድርገንባቸዋል፣ ግን ወደ ስራ አላመጣናቸውም። ታካሚዎቹ አሉ፣ ባለሙያው አለ፣ ግን ሁለቱን የሚያገናኝ center የለም። ማዕከላቶች።
ሆስፒታሎቹ ጭምር ማለት ነው።
Exactly። ግን አሁን like private ኦች በደንብ understand አድርገውት ወደ እንትን private አካባቢ እንደውም practice ኡ የተሻለ ነው።
በግለሰብ ደረጃ።
በግለሰብ ደረጃ ያሉ ሆስፒታሎችን፣ ክሊኒኮችን ስታይ ብዙዎቹ ፊዚዮቴራፒ ሕክምና ባለሙያ መቅጠርና ስራውን ማሰራት፣ service ኡን ማሰጠት ላይ ጥሩ እየሆኑ እየመጡ ነው። ነገር ግን still አሁንም መንግስት አካባቢ ችግር አለ። የመንግስት ሆስፒታሎች በበቂ መልኩ የፊዚዮቴራፒ ሕክምና ባለሙያዎችን እየቀጠሩ አይደለም እና ህዝቡም በተመጣጣኝ ዋጋ service ኡን እንዲያገኝ እያመቻቸው አይደለም። እንደዛ ነው እኔ feel የማደርገው።
ሲያንስ በቂ ሆስፒታል ውስጥ በመንግስት በትልቅ ተቋማት ውስጥ የማይገኝ ከሆነ፣ ጥቂት የግለሰብ ተቋማት ብቻ የሚሰጡ ከሆነ ያው አላስፈላጊ ወጪዎችም ሊያወጡ ይችላሉ ነው አይደለ? እንደ አጠቃላይ።
አዎ፣ ወጪዎችንም ይጨምራሉ። ያው የተለያዩ service ኡም እንዲያድግ እድል አይሰጥም። Competition ሲበዛ፣ ብዙ ሰው የሚሰራው ነገር ከሆነ አንዱ ከአንዱ የተሻለ ነገር በማቅረብ ውስጥ market ውስጥ እንትን ነው የተሻለ ሆኖ መገኘትን ይሞክራል። ነገር ግን የሚሰሩት ሰዎች ጥቂት ከሆኑ፣ የሚሰራበትን ቦታ ጥቂት ከሆነ field ኡም የማደግ እድሉን ይቀንሰዋል። ሰዎችም የተሻለ ነገር ለማቅረብ የሚገደዱበት እንትን market አይፈጠርም።
በጣም ቆንጆ። እስኪ አሁን ደግሞ
እዚች ላይ ለመጨመር ያህል ይቅርታ፣ ምን አለ መሰለህ፣ ቅድም አንተ ጥሩ እያነሳኸው ነበረ። ልክ አዲስ አበባ ላይ ብቻ በሚሰበሰብበት ጊዜ፣ ሕክምናው በግል ተቋማት ብቻ በሚሰጥበት ጊዜ አንዳንድ ሕክምናው ለተወሰኑ ሰዎች ብቻ የሚሰጥ፣ ሕክምናን afford ማድረግ ለሚችሉ፣ መታከም ለሚችሉ ሰዎች ብቻ የሚሰጥ፣ ልክ ይሄ እንደ luxury ነገር ተደርጎ የቅንጦት አይነት ሕክምና ይሆናል።
የቅንጦት አይነት።
ምክንያቱም የሚችሉ ሰዎች ብቻ ናቸው የሚያገኙት። ይህን ነገር ብዙ ጊዜ tackle ለማድረግ እንደው እንደ ምሳሌ ባነሳለህ፣ አንድ ከሀገራችን ጠረፍ አካባቢ የመጣ ሰው ስትሮክ ታመመ ብንል፣ ስትሮክ ማለት ጭንቅላት ውስጥ ያለ ከነርቭ ጋር ተያይዞ የሚመጣ ደም መፍሰስ ሊሆን ይችላል። የስትሮክ ችግር ገጠመው ቢባል፣ አንድ ገበሬ ያገጠመው ያን ሕክምና ለማግኘት አዲስ አበባ ላይ መቆየት አለበት ብለን ካሰብን፣ አዲስ አበባ ላይ ለመቆየት የሆቴል ወጪ ይኖርበታል፣ የሕክምና ወጪ ይኖርበታል። ይህንን ማሟላት አይችልም። ስለዚህ ይህ ሰውዬ ምንድን ነው የሚገደደው? እዛው ቤቱ ሂዶ የቤተሰቡ ጥገኛ ነው የሚሆነው።
ስለዚህ ለቤተሰቡ ጥገኛ የሚሆነው ምርታማነቱ ይቀንሳል። ግን ይሄንን ሙያውን ወደዛ አካባቢ ብንወስደው፣ ሆስፒታሎች ጋር ብንወስደው፣ በአካባቢው በሚገኙ አሁን ሆስፒታሎች በመንግስት ጥሩ እየተሰራ ያለ ነገር በየአካባቢው district ሆስፒታሎች አሉ። እነዛ district ሆስፒታሎች ይህንን የፊዚዮቴራፒ ሕክምና መስጠት ቢችሉ ይሄ ሰውዬ በአቅራቢያው አነስ ባለ ወጪ በቀላሉ ታክሞ የሚመለስበትና ቤተሰቦቹን ማገዝ የሚችልበት፣ ለሀገርም ደግሞ ሸክም ከመሆን እንዲሁም ሀገርን ማገዝ የሚችልበት፣ ይሄ ምርታማነትን የሚጨምርበት ነገርም መፍጠር ይቻላል። ይሄ ደግሞ ችግሩ እየተፈጠረ ያለው የበጀትም ችግር አይደለም፣ የምንም ችግር አይደለም። ቅድም እያነሳችው ነበር፣ አስተዳደራዊ ችግሮች ናቸው ብዙዎቹ። ምክንያቱም የፊዚዮቴራፒ ሕክምና ለመክፈት ስታንዳርድ ወጥቶላቸዋል። ጤና ጥበቃ approve ያደረገው ስታንዳርድ አለ። በዛ ስታንዳርድ መሰረት ቢሰሩና እዛ ቢያሟሉ አንደኛ ብዙ cost የሚያደርግ አይደለም፣ የባለሙያ እጥረት የለብንም። አሁን ላይ ብዙ አይደሉም ባለሙያዎቻችን፣ ግን ቢያንስ ለአንድ ሆስፒታል አንድ ባለሙያ መመደብ የሚቻልበት ደረጃ ላይ ደርሰናል። ስለዚህ ያ ካለ ዘንዳ መጀመሪያ አካባቢ ችግሩ የነበረው facility ውን ብንከፍተው ባለሙያ አናገኝም ነበር። አሁን ግን በቂ ባለሙያ እየመጣ ነው። ብዙ ዩኒቨርሲቲዎች እየጀመሩ ነው። አሁን ጅማ ዩኒቨርሲቲ አሁን በቅርቡ ማስመረቅ ይጀምራል። ባህር ዳር ዩኒቨርሲቲም ያስመርቃል። ስለዚህ የተሻለ ባለሙያ ስላለ ከዚህ ሰው ላናገኝ ይችላል፣ የሰው ኃይል ላናገኝ እንችላል ከሚለው ምክንያት ወጥተን ያ ሆስፒታል የተቋቋመው ህብረተሰቡን ለማገልገል ነው። ስለዚህ ለህብረተሰቡ ደግሞ የተሟላ ሕክምና ስንል አንድ ቅድም ያነሳው ስትሮክ ወይም በአደጋ survive ያደረገ ሰው ዳነ የሚባለው ወደ መጀመሪያ የስራ activity ው መመለስ ሲችል ነው። በህይወት መትረፉ ብቻ አይደለም ዳነ የሚያሰኘው፣ በህይወት ተርፎ ከዛ ደግሞ productive መሆን ሲችል፣ ምክንያቱም ታመመ፣ ከስራው ተቋርጧል ነው። ስለዚህ ወደ ስራው መመለስ አለበት። እሱ ሲሆን ነው productive ሆነ ወይ ዳነ የምንለውና ያም ማድረግ የምንችልበት ደግሞ already አቅሙ እያለን ሳናደርገው ስንቀር በእኛ በኩል እናዝናለን እንደ ባለሙያ። ምክንያቱም ተደራሽ መሆን እየቻለ ተደራሽ ሳይሆን ሲቀር፣ መታገዝ የሚችል ሰው ሳይታገዝ ሲቀር፣ እኔ የጥቁር አንበሳ እሰራለሁ። ከጥቁር አንበሳ ወደ ክፍለ ሀገር refer ላድርግ ስል አላገኝም። አዲስ አበባ ቆዩ ሲባል አቅም አይኖራቸውም። ስለዚህ እያዘንክ መላክ ነው የሚሆነው እና በዛ መልኩ እንዲሁ የክልል መንግስቶቻችንም ሆነ ሆስፒታሎች ይህንን ታሳቢ ቢያደርጉት ብለን እንዲሁ በዚሁ መልእክት ነው።
ጥሩ መልካም፣ ጥሩ ነገር አንስታችኋል። አሁን ከዚሁ ከ therapy በተለይ ከፊዚዮቴራፒ ሕክምናው ጋር በተያያዘም አሁን እንግዲህ ሙያ ነው፣ ሳይንስ ነው፣ እንግዲህ ዩኒቨርሲቲዎቻችን ጭምር እየሰጡ ነው የሚገኙትና አሁን በተለያዩ በተለይ በመዲናችን አዲስ አበባዎች እንዲሁም በአንዳንድ የክልል ዋና ዋና ከተሞች ላይ ከዚህ በተለይ እውቀቱም ወይም ደግሞ ሙያውም ሳይኖራቸው ይህንን ሕክምና የሚሰጡ አካላትም አሉ። ቅድም እንዳልኩት ሰው የተደበላለቀ አይነት ነገር እንዲኖረው፣ ግንዛቤ እንዲኖረው፣ ለምሳሌ ከማሳጅ ቤቶች ጋር የማያያዝ ነገር ብዙ ነገሮች ይነሳሉና ምናልባት እስኪ በዚህ ላይ ያሉት ችግሮች ምን ምንድን ናቸው ማለት ይቻላል? እኛም የተመለከትናቸውም ስላሉ።
ይህንን ለማየት እንደ በሁለት ብንከፍለው ጥሩ ነው። አንደኛው ከተቋማት የፈቃድ አሰጣጥ ጋር ተያይዞ የሚመጣ ችግር ነው። ይህንን more በጤና ጥበቃ side በኩል ማየት እንችላለን። ሌላኛው ደግሞ ከቁጥጥር ጋር ተያይዞ ያለ ችግር ነው። የተቋማትን የፈቃድ አሰጣጥ ላይ ይሄ ተቋም የፊዚዮቴራፒ ሕክምና መስጠት ይችላል ብሎ ፈቃድ በሚሰጥበት ጊዜ መሟላት ያለባቸው ነገሮች አሉ። Standard agency ያወጣቸው ነገሮች አሉ ከጤና ጥበቃ ጋር ሆኖ። ስለዚህ በዛ ስታንዳርድ መሰረት አንድ የፊዚዮቴራፒ ክሊኒክ ሲከፈት በዛ መልኩ መሆን አለበት። ወይም ደግሞ አንድ የሕክምና center ከሌሎች ሕክምናዎች ጋር ጎን ለጎን የፊዚዮቴራፒ ሕክምናንም አብሬ መስጠት እችላለሁኝ በሚልበት ጊዜ ማሟላት ያለባቸው ስታንዳርዶች አሉ። እነሱን ስታንዳርዶች በትክክል እየተገበረ ነው ወይ የሚለው ከመንግስት በኩል ፈቃዱ ሲሰጠው ራሱ ፊዚዮቴራፒም ሕክምና አዎ አብረህ መስጠት ትችላለህ የሚለው ፈቃድ ሲሰጠው እነዛ ነገሮች በትክክል መሟላታቸውን አይተው ይሄ licensing process ኡን እሱን ማስኬድ አንደኛው ነገር ነው። ሌላኛው ደግሞ በዛ መሰረት እየሰራ ነው ወይ የሚለው ይሄ regulation ኑ ቁጥጥሩ እሱ ሌላኛው የሚያመጣው ችግር ነው። ግን ችግሩ ከዛ ሰፋ ያለ ነው። Normally አመጣጡ ምንድነው እንዳልኩ ይሄ ሕክምና ወደ ሀገራችን ሲመጣ ካለው እድገት ጋር ተያይዞ አብሮ በፊት የፊዚዮቴራፒ ባለሙያ እንደ ልብ ካለመኖሩ፣ እንደ ልብ ካለመገኘቱ አኳያ እንደ አማራጭ ይጠቀሙት የነበረ ነገር ነበረ። በቃ እነዚህ ሰዎች በምን እናግዝ ብለው ሲያስቡ የሚያነሱት ነገር ነበረ። ከዛ ጋር ተያይዞ ችግሮች ተፈጥረዋል። ሰው ጋር ብዥታ ተፈጥሯል። የተፈጠሩ ብዥታዎችን ለማጽዳት እኛ እንደ ማህበር እየሰራን ያለነው ነገር ሐኪሞቻችን ጋር awareness ግንዛቤያቸውን የፊዚዮቴራፒ ሕክምና ይሄ ነው፣ ይሄ ይሄ ነገር መሟላት አለበት፣ ፊዚዮቴራፒ ሕክምናን መስጠት የሚችለው አካል በዩኒቨርሲቲዎች የተመረቀ licensed የሆነ የፊዚዮቴራፒ ባለሙያ መሆን አለበት የሚለውን ነገር ከሐኪሞቻችን ጋር ላይ awareness ለመፍጠር ጥረት እያደረግን ነው። ሌላኛው ደግሞ ፈቃድ ከሚሰጡት ልክ የጤና ኤፍኤምአካ ከምንለው ከጤና ጥበቃ አንዱ ዘርፍ ማለት ነው፣ ከእነሱም ጋር አብረን እየሰራን ነው። አለፍ ሲል ግን ያው እኛም address ማድረግ የምንችለው ግን ችግሮቹ በደንብ ያሉት ተቋማቶች በፊዚዮቴራፒ license ይከፈታሉ አሉ። አሁን ከተማችን ውስጥ የምናውቃቸው license ኣቸው የፊዚዮቴራፒ ነው። እዛ ውስጥ ግን የሚሰሩ ሰዎች ወይ ባለሀብቱ ወይም ደግሞ ትንሽ ጊዜ training የወሰዱ ሰዎችን ያስገቡና ህብረተሰቡ እውቀት የለውም፣ ግንዛቤ የለውም የሚለውን በማወቅ ከዛ ጋር ተያይዞ ሕክምናውን ሲሰጡ ይታያል። ይህንንም በተደጋጋሚ regulate ለሚያደርገው አካል ለመጠቆም ሞክረናል። አንዳንድ እርምጃ ይወስዳሉ፣ ግን ብዙ ጊዜ ያው በአንድ ጊዜ መፍትሄ አታመጣም። ሌላኛው ለዚህ አሁን ይሄ ከሙያ ውጭ ያሉ ሰዎች practice እንዲያደርጉ ሌላውን እድል የፈጠረው አካል ደግሞ በምናይበት ጊዜ ሚዲያው ራሱ በተለያዩ በሀገራችን ባሉ ትልልቅ ሚዲያዎች physiotherapist እንትና ተብሎ ሲቀርብ እናያለን። ይሄ ሰውዬ ፊዚዮቴራፒ፣ ምክንያቱም እኛ አሁን የፊዚዮቴራፒ ማህበር ኃላፊዎች ነን። የት ነው ይህ ሰውዬ ፊዚዮቴራፒ የተመረቀው ብለን ስንል ምንም የተመረቀ አይደለም፣ ወይ ከስፖርተኞች ጋር የተወሰነ ጊዜ ሰርቷል፣ በዛው ፊዚዮቴራፒ የሚል tag ይወስድና አብሮ ይሰራል ማለት ነው። ስለዚህ ሚዲያዎች እንደው በዚሁ እግረ መንገድ መናገር የምንፈልገው ሰው በሚጋብዙበት ጊዜ፣ ባለሙያ በሚጋብዙበት ጊዜ credential ኣቸውን በትክክል ማረጋገጥ፣ በትክክል ባለሙያ ነው ወይ ይሄ ሰውዬ፣ ከየት ነው የተማርከው፣ license ህ የሚል ነገር። ምክንያቱም አሁን ጤና ጥበቃ ወይም ጤና ሚኒስቴር እየሰራ ባለበት ሁኔታ አንድ ባለሙያ ቢያንስ በየ5 ዓመቱ license ኡን ማሳደስ አለበት። በየ5 ዓመቱ license ኡን ካላሳደሰ መስራት አይችልም። ማሟላት ያለባቸው license ኡን ለማሳደስም ማሟላት ያለባቸው ነገሮች አሉ። እነሱን አሟልቶ license ካለው ነው መስራት የሚችለው። ስለዚህ እስቲ ስቱዲዮ በሚጋበዝበት ጊዜ license ህን ብታሳየን ወይም ደግሞ የተመረቀበትን ዲግሪውን ሊሆን ይችላል። እንዲህ እንዲህ አይነት ነገሮች አስፈላጊ ናቸው። ግን እኛ ሀገር ሚዲያው ጋር ያየነው አንዱ ትልቅ ችግር በሆነ ሰው recommendation እሱ ባለሙያ ነው ከተባለ ይመጣል፣ እዚህ ያወራል። ይሄ public media ነው። ብዙ ሰው ደግሞ ለሚዲያ ያለው አመለካከት ይታወቃል። በዛ ካየው እንደ ባለሙያ ነው የሚቀበለው። እና ከተማችን ውስጥ በጣም አሁን እንዲሁ ይሄ መድረኩ አይደለም እንጂ በጣም ትልልቅ ችግሮች አሉ። ከዚህ ጋር ተያይዞ ብዙ ሰዎች face እያደረጉት ያሉት ችግሮች አሉና ስለዚህ ሚዲያዎችም አንድ ለዚህ ችግር አስተዋጽኦ ያደረጉ አካላቶች ናቸው ብለን እናምናለን። እየወቀስን አይደለም፣ ግን ወቀሳም ከሆነ ለህብረተሰቡ ስለሆነ በዚሁ እግረ መንገድ ብዙ ሚዲያዎች ይሄንን ነገር ቢከተሉስ፣ ባለሙያ በሚጋብዙበት ጊዜ ሙያ ነው፣ የሚሰራ ነገር ነው። የጤና ነገር ደግሞ ስናስበው ሰው ላይ ነው የሚሰራው፣ ህይወት ላይ ነው የሚሰራው። ስለዚህ more ኃላፊነት የሚሰማን ብንሆን እንጋብዛለን፣ ምንድን ነው እንመክራለን። ሌላኛው ክሊኒኮቹ ደግሞ ምን ይሆናሉ? ከተከፈቱ በኋላ በውስጣቸው real ባለሙያውም ጭራሽ የማይኖርበት ደግሞ አለ። ምንም ባለሙያው የለም። Just center ኡ የፊዚዮቴራፒ የሚመስል ነገር ተከፍቷል። ዝም ብለው ግን ከሆነ ቦታ የመጣ ሰው ባለሙያ ነው ተብሎ ወይም አንድ ነርስ ማሽን ምናምን ማድረግ ትችላለች ተብሎ መጥቶ የሚሰራበት ሁኔታ አለ። ይህንንም አሁንም የጤናውን እንትን የሚቆጣጠሩት አካላቶች ይህንንም ነገር በደንብ እንዲያዩትና ለህብረተሰባችን ትክክለኛውን ነገር ማድረስ እንድንችል እላለሁኝ።
ጥሩ፣ እንግዲህ ብዙ ሰፊ እሺ፣ የሚጨምር ነገር አለ እና አጠቃላይ እስኪ ሰዓታችንም እየሄደ ስለሆነ ምናልባት ከማህበራችሁ ጋር ተያይዞ እሱም ቀረ የምትይው ነገር ካለ ማንሳት እንችላለን።
እሺ፣ እዚህ ላይ ቀረ የምለው like physiotherapy center ወይንም ክሊኒክ ብቻ ሳይሆን ከክሊኒክም ውጭ የ massage center ተብሎ ውጭ ላይ ታፔላ ሲለጥፉ ማሳጅ እንትን እንትን ፊዚዮቴራፒ እንደ አንድ እንትን tick አድርገው ይጽፋሉ እና which is በጣም wrong።
እንደ አንድ ሕክምና እንደሚሰጡበት መንገድ።
ሕክምናም ብቻ ሳይሆን አሁን relaxation massage የሚሰራበትን ቦታ ላይ ፊዚዮቴራፒ ተብሎ ተለጥፎ የምናይበት ጊዜ አለ። የሕክምና center ም አይደለም ሲጀመር፣ ቦታው ራሱ የሕክምና center ሳይሆን ግን የሕክምና service እንሰጣለን የሚል ነገር መጻፉ በራሱ አንደኛ ህዝቡን ማደናበር ነው፣ ማለት ራሱን የቻለም ወንጀልም ነው ብዬ ነው የማስበው። ስለዚህ እንደዚህ አይነት practice ኦች ቢቀሩ እመክራለሁ።
እንደ ምናልባት እዚህ ላይ ላቋርጥሽና ከማሳጅና ከ therapy ምንድን ነው አሁን ሰው እስካሁን ግንዛቤ ላይም እየሰራን ስለሆነ ማወቅም ስላለበት ምንድን ነው አንድና ልዩነታቸው? በጣም የተለያዩ እንደሆነ ይገባኛል። ግን እስኪ ምንድን ነው እስኪ ህብረተሰቡ ማወቅም ስላለበት።
Okay፣ physiotherapy የ physical medicine የራሱን የቻለ የሕክምና ዘርፍ ነው። Normally physiotherapy አካላዊ ሕክምና የሚሰጥበት የሕክምና ዘርፍ ነው።
አካላዊ ሕክምና
ፊዚዮቴራፒ ሕክምና ባለሙያ የሚሰራው የፊዚዮቴራፒ ክሊኒክ ውስጥ፣ ሆስፒታል ውስጥ፣ አንዳንድ ጊዜ የስፖርት ክለቦች ውስጥ፣ ግን የሚሰጠው service በአጠቃላይ ሕክምና ጉዳት ላጋጠማቸው ሰዎች ወይንም ጉዳት እንዳያጋጥማቸው ለሚሰጉ ሰዎች ሕክምና መስጠት ላይ ነው የሚሰራው። በአጠቃላይ massage therapist ወይንም ደግሞ ማሳጅ አሁን ላይ ከተማችን ውስጥ ያለው mainly ያለው service relaxation massage ነው። ያ completely የሆቴልና ቱሪዝም ስራ ነው እና በሰው አካሉን ለማሳረፍ ወይንም የተለያዩ እንትኖች ምንም አይነት የሕክምና ችግር የሌለበት ለመዝናናት ብቻ የሚጠቀምበት ወይንም ደግሞ ሰውነቱን ለማፍታታት ብቻ የሚጠቀምበት service ነው። ስለዚህ ሁለቱ ማለት ልክ የሰማይና የምድር ያክል ልዩነት ያላቸው apple ና orange ማወዳደር ነው። በጣም የተለያዩ ነገሮች ናቸው። ይሄኛው ሕክምና ነው፣ ያኛው relaxation ነው። ስለዚህ ሁለቱን ለይቶ ሰው መረዳት አለበት። የፊዚዮቴራፒ ሕክምና service ን ፍለጋ ሌላኛው ቦታ ለመሄድ ትክክል አይሆንም። ያኛውን service ፍለጋም ፊዚዮቴራፒ ክሊኒክ መምጣትም ልክ አይሆንም ማለት ነው።
ቆንጆ። ከማህበራችሁ ጋር በተወሰነ ደግሞ የተወሰነ እናውራ እስኪ፣ ምናልባት ለሁለታችሁም ላድርገውና እናጠቃለን በዛው ማን።
እሺ፣ ማህበራችን የተመሰረተው መስከረም 15 1990 በኢትዮጵያ አቆጣጠር ነው። ከተመሰረትን almost አሁን ወደ 23 ወደ 24 እየሄድን ነው ማለት ነው። በዚህ ጊዜ ውስጥ በዋነኝነት awareness raising ወይንም ደግሞ ግንዛቤ መፍጠር፣ ሰውን ማስተማር፣ ማህበረሰቡን ፊዚዮቴራፒ ምንድን ነው የሚለውን ነገር ማስተማር ላይ ነው የበለጠ የምንሰራው። Voluntary service ኦችን እንሰጣለን። Voluntary service ኦችን በቅርቡ ለምሳሌ በሰሜን አካባቢ በተፈጠረው ችግር ለተጎዱ ሰዎች በአምስት ሆስፒታሎች ላይ 30 ፊዚዮቴራፒስቶችን ልከን ከ1000 በላይ ሰዎችን treat አድርገናል። So እንደዚህ አይነት service ኦችን እንሰጣለን። የማህበረሰቡን ብቻ ሳይሆን ባለሙያውም ማብቃት፣ ባለሙያውም የተሻለ መሆን እንዲችል፣ የተሻለ service ለማህበረሰቡ ማቅረብ እንዲችል የተለያዩ training ኦችን እንሰጣለን። Training ኦቹን in person እዚህም ከተለያዩ ሀገራቶች የፊዚዮቴራፒስቶችን፣ የተለያዩ የሕክምና ባለሙያዎችን አምጥተን training እንዲሰጡ እናደርጋለን። አሁን ደግሞ በ online training ኦችን መስጠት ጀምረናል። እንዲሁም በፊዚዮፒዲያ የሚባል ትልቅ የዓለም አቀፍ website አለ። እዛ ላይ ከዓለም ከሁሉም እንትኖች ፊዚዮቴራፒስቶች paper present ያደርጋሉ ወይንም ደግሞ የጥናታዊ ጽሁፎቻቸውን ይለጥፋሉ። የተለያዩ training ኦችን ይሰጣሉ። ያ training ኦች normally በክፍያ ነበረ ለሰዎች የሚሰጡት፣ ግን በዚህ አመት ባደረግነው agreement ለኢትዮጵያውያን ፊዚዮቴራፒስቶች በነጻ ማግኘት እንዲችሉ ማድረግ ችለናል ማለት ነው።
በጣም ቆንጆ። ምናልባት ምን ያህል ባለሙያዎች አሉ፣ የሕክምና ባለሙያዎች አሉ በማህበራችሁና ህብረተሰቡ ስለዚህ የሙያ ዘርፍ እንዲያውቅ መልእክትም ጭምር እንድታስተላልፍልኝ ከዛ እናጠቃል።
በአባላት ደረጃ ከ500 በላይ አባላቶች ይኖሩናል። ጠቅላላ ደግሞ የኛ አባላቶችም ያልሆኑ ግን ጠቅላላ physiotherapist ብለን የምንገምታቸው ከ800 እና ከዛ በላይ የፊዚዮቴራፒ ባለሙያዎች አሉን ብለን እናስባለን። ማህበራችን የኢትዮጵያ ፊዚዮቴራፒ ሕክምና ማህበር በዋናነት የተቋቋመው የአባላቶቹን መብቶች ላይ professional title protection ላይ የሚያተኩር ቢሆንም፣ የአባላቶቹን የሙያ ማሳደግ፣ የአባላቶቹ የሙያውን ራሱ ደግሞ abuse እንዳይደረግ እሱን መንከባከብ እዛ ላይ ያተኮረ ቢሆንም ትልቁ ግን ተደራሽነቱ ለማህበረሰቡ ነው። ማህበረሰቡ ትክክለኛው ሕክምና ያገኝ ዘንድ ነው የዚህ ማህበር ዋና መቋቋምና እየሰራ ያለው ነገር። ምክንያቱም ማህበሩ ለፊዚዮቴራፒ ሕክምና ለማግኘት ሂዶ ያልሆነ ቦታ ላይ መውደቅ ስለሌለበት፣ በፊዚዮቴራፒ ስምም ደግሞ ከፍተው ማህበረሰቡ ላይ ያልሆነ ስራ እንዳይሰራ ለማድረግ እነዚህን ለመንከባከብ ነው እንደ ማህበር የቆምነው። እና ለህብረተሰቡ ማስተላለፍ የምንፈልገው መልእክት የፊዚዮቴራፒ ሕክምና በተለያዩ ቦታዎች የተለያዩ ክፍል በአዲስ አበባ የሚሆን በተለያዩ የሀገሪቱ ክፍሎች የሚሰጥባቸው ቦታዎች አሉ። ምንም እንኳ ቅድም ባወራነው ልክ በመላ ሀገሪቱ ተስፋፍቶ ያለ ባይሆንም ግን ሕክምናው አስፈልጓቸው ሕክምናውን ማግኘት በሚፈልጉበት ጊዜ ግን ትክክለኛው ሕክምና ቦታ ላይ እንዲሄዱ፣ በሚታከሙበት ጊዜ ደግሞ እኔ ሁልጊዜ እኛ እንደ ማህበርም ሁልጊዜ የምንለው ነገር ታካሚዎች የመጠየቅ መብት አላቸው። በትክክለኛ ባለሙያ እየታከምን ነው ወይ የሚለውን ጥያቄ መጠየቅ መብት አላቸው። የት ነው የተማርከው? License አለ ወይ ምናምን ማየት አለባቸው። ሂደው license ኡ የማን ነው? እያከመኝ ያለው ባለሙያ ትክክለኛ ባለሙያ ነው ወይ? ይሄ by the way እኛ በፊዚዮቴራፒ ሳይሆን በማንኛውም ሕክምና ጋር እንዲጠይቅ እንፈልጋለን። ሰው በትክክለኛ ሰው ነው ወይ እየታየሁ ያለሁት? ዝም ብሎ recommend ስለተደረገ መሄድ የለበትም። እና ህብረተሰቡ ጤናውን በሚከታተልበት ጊዜ ነቅቶ ትክክለኛውን መረጃ ይዞ እንዲከታተል እያልን መልእክት በዚሁ እናስተላልፋለን።
እሺ፣ እጅግ አድርጌ አመሰግናለሁ ሁለታችሁንም። እንግዲህ ያላችሁን ጊዜ ሰውታችሁ እዚህ ስለመጣችሁ እናመሰግናለን። ቀሪ ጊዜያቶችን ደግሞ ለተመልካቾች ሌሎች ጉዳዮች በጣም ሰፊም ስለሆነ አካላዊ ህመሞች ሲባሉ በጣም ሰፊም ስለሆነ እንግዲህ በግልም እንግዲህ በማህበርም እየጋበዝን ለተመልካቾች መረጃ የምንሰጥ ይሆናል። አሁን አመሰግናለሁ።
እኛም በጣም እናመሰግናለን።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤና ነበር ስትከታተሉ የነበረው። የዛሬው መሰናዷችን የተከታተላችሁትን ይመስላል። ቀሪዎቹ የጣቢያችን መሰናዶዎች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም ነው።